አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ለአላህ ብለን የምንወዳችሁ ተመልካቾቻችን እንዴት ቆያችሁልን? ይህ የከሰሞኑ ፕሮግራማችን ነው። ፕሮግራሙን እናንተ ማደርሰው ፉአድ ሙሂድን ነኝ።
ስታይን አይታ ከሰው በታች ሆና የሰው ፊት ተጠብሳ እኔም ሰው አረገች እሷ ከሰው አንሳ። እንቅልፌን አታምን በልቼ አትረካ፣ እናት እኮ ዓለም ናት የምድር በረካ። እማ እማ እናቴ የኔነቴ ነፃነቴ፣ ኡሚ ኡሚ እናቴ መሰረቴ ለሕይወቴ፣ እኔን ቀና አድርጋኝ ስለኔ እየኖረች እሷ ያለረዳት አርጅታ ጎበጠች፣ አሁንም አታልፍም ለኔ ነው ሐሳቧ። በር በርታ ያለች ወጥቼ እስክገባ።
አይታሞችንና ምስኪኖችን የመንከባከብ የመርዳት ስራ ይሰራሉ። በቀዳሚነት ዓላማቸው አይታሞችንና ምስኪኖችን የእህትና ወንድም ያህል መርዳት እንደሆነ ይናገራሉ። አንድነት የተማሪዎች የመረዳጃና የልማት ማህበር።
أنا يتيم، أنا يتيم.
በአንድነት ማህበር ውስጥ 40 የሚሆኑ አይታሞችና ጥቂት ምስኪኖች ይገኙበታል። ለእነኚህም አካላት የምግብ፣ የአልባሳት፣ የቤት ክራይ ክፍያ ጨምሮ እንዲሁም የትምህርት መርጃ መሳሪያ ድጋፍ ያደርጋሉ። ማህበሩ በወጣት ሴቶችና ወንዶች ከ3 ዓመታት በፊት የተመሰረተ ሲሆን በ2 ዓመቱ ውስጥ የተለያዩ ወራዊ ሙሐደራዎች ላይ የሚሳተፍ ነው። አሁን ህጋዊ ፍቃድ ካገኘ 1 ዓመት ሞልቶታል። ብሎም አይታሞች ላይና ምስኪኖች ላይ መስራት ከጀመረም እንዲሁ።
أنا يتيم، أنا يتيم.
አንድነት የተማሪዎች የልማትና የመረዳጃ ማህበር ራሱን ከኡማው ጋር ለማስተዋወቅ እንዲያመቸው ዘንድ አንድ ፕሮግራም አዘጋጀ። ርዕሱም እኔና እሱ ይሰኛል። ፕሮግራሙ ከመዘጋጀቱ በፊት በማህበራዊ ድረገጾች ላይ የተለያዩ እኔና እሱ የሚሉ ማስታወቂያዎችን የዝግጅት ክፍላችን ተመለከተ። እንዲህም ሲል ጠየቀ፣ እኔና እሱ ስትሉ ምን ለማለት ፈልጋችሁ ነው? እንዲህም አሉን፣ ታላቁ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እኔና የቲሞችን የሚንከባከብ በጀነት ውስጥ እንዲህ ነን ብለዋል። ነገ በጀነት የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጎረቤት ለመሆን ያሻ የፕሮግራማችን አካል እንዲሆን ስለፈለግን ነው አሉን። ይህን በሰማን ጊዜ የዝግጅት ክፍላችን ማሻአላህ ግሩም ነው በማለት በፕሮግራሙ ዕለት ተገኘ። በፕሮግራሙ ዕለት በተገኘንበት ሰዓት በርካታ የኡማው ክፍሎች አዳራሹን ሞልተውት ነበር። በመድረኩ ተወዳጅና አንደበተ ርቱዕ ኡስታዞች ስለ የቲሞች መንከባከብና በአጠቃላይ የተቸገሩትን መርዳት በእስልምና ምን እንደሚመስል ሙሐደራ አቅርበው ነበር። ከብዙ በጥቂቱ ስንቀነጭብ
እነ ኢማሙ አሕመድ ብን ሐንበል የቲሞች ነበሩ። ኢማሙ አልአዕዘም የቲም ነበሩ። በእስልምና ታሪክ ውስጥ ትልቅ አሻራ ትተው ያለፉ ሰዎች የቲሞች ናቸው። በእናቶቻቸው እንክብካቤ፣ በእናቶቻቸው ተርሺ ትልቅ ደረጃ ላይ የደረሱ ናቸው። ኢማም ገዛሊ፣ አቢ ሐሚድ አልገዛሊ የቲም ነበሩ። ምክንያቱ ምንድነው ተብሎ ሲጠና የቲሞች ታላቅ ሰው የሚሆኑበት ምክንያት ምንድነው? Early age ላይ ገና በልጅነት እድሜያቸው የህይወትን ኃላፊነት ስለሚሸከሙ፣ የህይወትን ኃላፊነት ስለሚሸከሙ።
ህይወትን ለማሸነፍ ስለሚጥሩ ነው። የእነሱም ብቻ አይደለም፣ ከነሱ ታናሻቸውን፣ እህታቸውን፣ የወንድማቸውንም የቤት ስራ ነው የሚሰሩ። ወላጆች ሊሰሩ የሚገባቸውን ነገር ወላጆች ስለሌሏቸው እነርሱ መስራት ይጀምራሉ። ያኔ ከልጅነት ጀምሮ ብርታት ይማራሉ፣ ጥንካሬ ይማራሉ፣ ትልቅ ደረጃ ይደርሳሉ። ትልቅ ደረጃ ለመድረስ እድል ያላቸውን ሰዎች ነው አሁን እኛ እንድንረዳቸው፣ እንድናግዛቸው፣ እንዲቀየሩ እንድናግዛቸው ጥረት እየተደረገ ያለው ማለት ነው ኢንሻአላህ። ለዚህ እኔ ወላሂ ብዙ ጊዜ የማነሳው ነገር ነው። ችግሮቻችን በግዙፍ ማዕከል ለመፍታት መሞከር ስህተት ነው የሚል ሐሳብ አለ። በጣም በርካታ የቲሞች አገራችን ላይ ይኖራሉ። በጣም በርካታ የቲሞች አገራችን ላይ ይኖራሉ። እነኚህን የቲሞች ግን መርዳት የሚቻልበት ትልቅ ማዕከል ከፍተን በዛ ማዕከል ውስጥ ማሳደግ ብቻ አይደለም። ብዙ ጊዜ ግን የምናስበው ያን ስለሆነ ማለት ነው። ብዙ ጊዜ የምናስበው እሱን ስለሆነ ለምን በነፍስ ወከፍ ኃላፊነት አንወስድም? እያንዳንዱ ሰው በነፍስ ወከፍ እኔ በዙሪያዬ ላለ የቲም ምን ማድረግ እችላለሁ ብሎ ራሱን ቢጠይቅ፣ የሚችለውን ያክል ቢያዋጣ፣ contribute ቢያደርግ፣ የለዛ ነገር አስተዋጽኦ ቢያደርግ ችግሮች በከፍተኛ ደረጃ ይቀረፋሉ።
ሁልጊዜ ኸይር ስራን ስናስብ፣ መልካም ነገርን ስናስብ ሌሎች እንዲሰሩት አንመኝ። የነከሌ ስራ አድርገን አንቀመጥ። እኛ ይሄ የኔ ተግባር ነው ብለን ለዛ ጉዳይ እንነሳ። ታሪካችን ብዙ ሰዎችን አሳይቶናል። ነቢዩ ሰለላሁ ዐለይሂ ወሰለም የሙዕታ ዘመቻ ጊዜ ጃዕፈር ብን አቡ ጣሊብ ሸሂድ ሲሆኑ እዛው ቦታ ላይ ሆነው የተናገሩት ነገር ነበር። መን የክፍል አብናእ ጃዕፈር ፈየኩን ረፊቂ ፊል ጀና አሉ። የጃዕፈርን ልጆች የሚያሳድግ ማን ነው? እኔ ጋር ጀነት ጎረቤት የሚሆነኝ አሉ ረሱል ሰለላሁ ዐለይሂ ወሰለም። ሰሐባዎቹ ተሽቀዳደሙ። ቀድመው ሁለት ሰሐባዎች አወጡ ከፊል ለመሆን። ነብዩ ለቀድመው ላወጡት ሁለት ሰሐባዎች ሰጧቸው። ሐዲሱን የሚዘግቡት ሰሐባ ሲናገሩ ሁለቱም የጃዕፈርን ልጆች ለማሳደግ እጃቸውን ያወጡት አንዱ ከአንደኛው የበለጠ ድሃ ነበሩ አሉ። ግን የጃዕፈር ልጆች ሙተው የቲም አይሆኑም። ጃዕፈርም ሲሞቱ ለዲናቸው ሕይወታቸውን ሲሰጡ ልጆቼን ማን ያሳድጋቸዋል፣ ነገ በልጆቼ ለቤተሰቦቼ ማን ይቆምላቸዋል ብለው አይጨነቁም፣ አልተጨነቁም። ለምን? እንደነዚህ አይነት ወንድሞች እንዳላቸው ያውቃል። የነሱ ድህነት የነሱ ችግር እንኳን ቢኖር ከነሱ አስቀድመው ለልጆቻቸው ኃላፊነት የሚወስዱ ሰዎች እንዳሉ ያውቃሉ። ዛሬ የሌለንን አይደለም እናድርግ የተባለ ካለን ላይ ትንሿ እየኖርናት ካለችን ነገር ላይ በጣም ጥቂቷ በዙሪያችን ላሉ ለኛው መሰሎች በእኛ የተሟሉ ለነሱ ግን ያጧቸው ብዙ እድሎች አሉና ትንሿን በር እንክፈትላቸው፣ ከጎናቸው እንቁምላቸው። ዱንያችንን አኸራችንን ለማሳመር ማህበረሰቡ በዚህ የመደጋገፍ ልምድ ውስጥ ማለፍ ካልተቻለ፣ ቅድም መሽሮቹን ኡስታዝ በድር ሲናገር ነበር። መሻሪዎች ሁላችንም ለኔ የሚመለከተኝ በዙሪያዬ በቤተሰቦቼ ያሉትን ኃላፊነት ለመውሰድ ካልተዘጋጀ ዋጋ እንከፍልበታለን። እነዚህ ልጆች ናቸው ነገ ጧት አደባባይ ላይ ወጥተው ለአደጋ የሚጋለጡት፣ የችግር አካል የሚሆኑት፣ ብዙ ነገር እንዲጠፋ ምክንያት የሚሆኑትና እነዚህ ልጆች ለመታደግ የእያንዳንዳችን ኃላፊነት ከፍተኛ ስለሆነ በአቅማችን በምንችለው ከነዚህ የቲሞች ጎን እንቁምና ለምድር ባለውለታ ሆኖ ማለፍ እንዲችሉ ምድራችን ላይ ተጽዕኖ ፈጣሪና ታሪክ ሰርቶ መሄድ የሚችሉ ትውልዶችን ለመፍጠር ኃላፊነቱን እንውሰድ።
ታዲያ ልጄን ከእጄ ውስጥ ሳስገባ አባት የሌላቸውን ልጆች ማስታወስ ግድ ይል ነበርና በቱታ ነው ሩጬ የምመጣ ብዬ ደውዬላቸው ነው የመጣሁት። ኢንሻአላህ አላህ የቲሞችን ከሚንከባከቡት አላህ ያድርገን። የልብ ድርቀት ሊሰማን ይችላል። የዒባዳ ጥፍጥና ሊርቀን ይችላል በህይወት አጋጣሚ። በዚህ አጋጣሚ ነቢዩ ሰለላሁ ዐለይሂ ወሰለም ከዚክሩ ጎን ለጎን ከዒባዳዎች ጎን ለጎን አንድ ሚስጥር ጠቆሙ። ወምሰሕ ረእሰል የቲም። እቺ ልብ እንድትለሰልስ ምን አድርግ ያሉ? የየቲምን ራስ ዳብስ። ይህ ትልቅ ቋንቋ ነው።
እንዴት አካላዊ መዳሰስ መንፈሳዊ ሕክምና ሊሰጥ ይችላል? ይህ የሚያውቀው አላህ ብቻ። ዶክተር ዘግሉል ነጃር የዓለማችን ትልቁ ተመራማሪ ናቸው። ሀጀረል አስወድን የሳመ ሰው ይላሉ የሚያገኘው መንፈሳዊ ሕክምና አለ፣ ያልሳመው ሰው ማያገኘውን ይሉናል። መሳምና መንፈሳዊ ሕክምና። ወፊ الحديث ነብዩ صلى الله عليه وسلم ሰባት ቴምር አጅዋ ወይም ሁሉም የሚል ተርጂህ አላቸው ኢብኑ ባዝ። የበላ ሰው አይንና ሳያገኘውም አይን አያጠቃውም ይላል። ቴምር መብላትና ከአይንናስ መጠበቅ መንፈሳዊ ነገር ነው አይደል? ይሄ ማዋሃድ የሚችል ኢስላም ብቻ። የየቲምን ጸጉር ስዳብስ ውስጣዊ ሰላም ትጎናጸፋል።
ና አልብሳቸው ምናምን አሉ። ላላ አብዱልፈታህ እኛ እናምናችኋለን፣ እንወዳችኋለን፣ ደስ ነው የምትሉ ምናምን አሉ። አይደለም አልኳቸው። ወላሂ ካላለበስካቸው ይቀመጣል አልኩት። ጀዛሁላሁ ኸይር መጣ፣ ክፍል ገባ። አልብሳቸው ሲለኝ ጊዜ ለአንተ አልብሳቸው አልኩት። 10 ሰው ካለበሰ በኋላ አልቻለም፣ አለቀሰ። አይን አይኑን ሲያዩት ያለቅሳል። አየዋለሁ እያለቀሰ ነው። ምን አለኝ? ብዙ ቦታ ላይ ሄጃለሁ። እቃ ሳመጣ ስጭን first class ነው አውሮፕላን ላይ የምቀመጠው፣ five star ሆቴል ነው የምተኛው። እንደዚያ ሆኜ ደስታ አላገኘውም፣ እዚህ ነው ደስታ ያገኘሁት ብሎ እስካሁን ድረስ 280 የቲም እሱ በስተቀር ማንም አያለብስም።
ሒፍዝ እየቀራው ወደ ሱረቱ ተውባ አካባቢ ደርሰን በወር 2 ብር ምናምን የሚከፈል ነገር ነበር የሆነ time ላይ። ይህን 2 ብር እናቴን ሄጄ ክፈይኝ ማለት 20 አድርጌ ሱረቱ ተውባ ጋር ደርሼ ሒፍዝ አቁሜያለሁ። በወር 2 ብር የሚከፍል ስለጠፋ ምናልባት 2 ብር የሚከፍል ጠይቀን ላናጣ እንችላለን። ነገር ግን ላ የስአሉነ الناس ኢልሓፋ የተባሉ ምስኪኖች በየቤቱ አሉ። ሰዎችን መጠየቅ ባህሪያቸው ያልሆነ ሙእሚን የአላህ ባሮች የፈለገ ችግር ቢያቆራምጣቸው ራሳቸውን ወደ አደባባይ አውጥተው ችግራቸውን አይናገሩም። እነዚህን ሰዎች በየቦታው አንኳኩተን ልናገኛቸው ይገባል።
አድርጎ ቤቱን ዛሬ መራቆቱ እንደሚፈጠር አውቆ የነገውን ሀብቱን ስለ ኢስላም የሰጠ ሙሉ ማንነቱን በአንድ አላህ ተመክቶ በረሱል ተማምኖ በአይነቴ ልቡ ጀነትን ወጥኖ በተስፋው ፈላሳ ስኬትን ያዳነ በፍቅር ርእየቱ በዓለም የገነነ ያንን ኮከብ ትውለድ ጽልመት ያነሳ እንደ ዋዛ ነገር ፍጥረትን ለምን ረሳ? የእሱን ረሃብ ችሎ ለወንድሙ ደራሽ ቅንጣትን ሳይሰስት ነፍስያውን ለጋሽ ለተጠማ ጭንቆት ሩህማንን የሚሰጥ እንደ ብልጥ ነጋዴ ትንሹን በትልቅ አትርፎ የሚለውጥ ከህዝብ ጋር እኩል በአንድነት ተርቦ ሆዱን የሚቀጣ ሌላውን አጥግቦ የከበረ አመድ በፊቱ ገጽ ላይ እንደ ጉድ የሚለብስ በንፍቅና ዓለም ጃሂል መሃል ፈልቆ እውቀት የሚይዝ በአንጎሉ ጠንቅቆ ሌላው የሚያካፍል ሳያስቀር ደብቆ ንግግሩ ገታው ተናነቀው ሲቃ ሲደካክም ድምፁ ሩሕያው ተሳቃ። ስለሱስ ማን ይድረስ በጉንጩ ወለል ላይ ትህቲያው ለሚፈስ ለሰቆቃው ደርሶ እንባውን ለማበስ ከተሰነጠቀው ካረፈበት ወለል ማን ይበለው ተነስ።
አንድነት የልማትና የመረዳጃ ማህበር ባዘጋጀው ፕሮግራም መድረኩ ላይ የተለያዩ አዝናኝና ቁም ነገር አዘል ዝግጅቶች ቀርበው ነበር። በዝግጅቱ ላይ በማህበሩ ለታቀፉ ሕፃናት የተለያዩ ስጦታዎች ተሰጥተዋል። በመጨረሻም ለአንድነት የተማሪዎች መረዳጃና የልማት ማህበር አይታሞችንና ምስኪኖችን እንዲረዱ ዘንድ ታዳሚዎች የገንዘብ ብሎም የተለያዩ ድጋፎችን እንደሚሰጡ ቃል ገብተዋል። ከወራት በኋላ እኔና እሱ የሁለተኛ ዙር ፕሮግራም ለረመዳን የሚሆን የገቢ ማሰባሰቢያ በማሰብ አንድነቶች እንዳዘጋጁም ነግረውናል። በዚህ ፕሮግራም ብሎም በሌሎች አንድነት የተማሪዎች የልማትና መረዳጃ ማህበር በሚሰራቸው ኸይር ስራዎች ላይ አሻራውን ለማሳረፍ ካሹ ኑ በራችን ክፍት ነው ይላሉ። እኔ አበቃው። ፉአድ ሙሂዲን ነበርኩ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
መልካም ውድ ተመልካቾቻችን።